የኃጢአት ሕይወት እኮ እንደሰለቸህ እግዚአብሔር በደንብ ያውቃል። የጀመርከው ሱስ እንደሚያሰቃይህ፣ እንደማትፈልገው፣ ወደህ እንዳልገባህ ካንተ በላይ እግዚአብሔር ያውቃል። በመጀመሪያ ግን አንተ ይህን ታውቃለህ አይደል? እንደሰለቸህ፣ ኃጢአቱ እንደመረረህ፣ መውጣት እንዳቃተህ ታውቃለህ አይደል? ይሄንን ታዲያ ካንተ በላይ እኮ እግዚአብሔር ያውቃል። ግን የእግዚአብሔር ጥያቄው ምን እያደረግክ ነው? እየጣርክ ነው ወይ? ለመውጣት እየታገልክ ነው ወይ? በአንድ የሚሆን ነገር የለም አይደለም? በአንድ ሌሊት የሚፈጠር ምንም አይነት ነገር የለም። ብዙ ጊዜ ደካማነታችን እኛ በአንድ ሌሊት እንለውጠው ብለን ስናስብ ነው። ግን ምን እያደረግክ ነው? እስኪ ዛሬ እኔ አንድ ነገር ልንገርህ። ክርስቲያን ነህ። እግዚአብሔር ደሙን የከፈለልህ በደሙ የዋጀህ ክርስቲያን ነህ። ስለዚህ አንተን ሞት አይፈልግም። አንተ ተለውጠህ ወደ እሱ እንድትቀርብ እንጂ የሚፈልገው። እንደነገርኩ ነው ቅድም፣ እንደተቸገርክ እግዚአብሔር ከአንተ በላይ ያውቃል። እንድትጥርለት ግን ይፈልጋል። እንደምትፈልገው ልታሳየው ይገባል። ወደ እግዚአብሔር እንደቀረብክ ልታሳየው ይገባል። ተስፋ ባለመቁረጥ ማለት ነው። እስኪ በምክረ ንስሐ ለመመላለስ ሞክር። ንስሐ አባቴ አባቴ ቸገረኝ እኮ ምን ላድርግ በላቸው። እግዚአብሔር ከሱስ ሊያወጣ ሲፈልግ በመጀመሪያ ተስፋ ነው የሚሰጥህ። አየህ፣ ስትቀርበው በካህኑ አድሮ ተስፋ ይሰጥሃል። ልብህ ላይ ተስፋ ይለመልማል። መውጣት እኮ እችላለሁ ትላለህ። ከዛ ካለብህ ነገር መላቀቅ ትጀምራለህ። ከመንፈሳዊ ሰዎች ጋር መገናኘት ትጀምራለህ። ከእግዚአብሔር ጋር መቅረብ ትጀምራለህ። እውነት ግን ቸግሮሃል? አዎ፣ እሱን መጀመሪያ ራስን መጠየቅ አለብህ። ክርስቲያን ከሆንን የማንችለው ነገር የለም። ሁሉም ማድረግ እንችላለን።